ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደ ሁል ጊዜው ድጋፋችሁን በ super chat፣ super sticker፣ super thanks እንድታደርጉ በአክብሮት እየጋበዝን ዩኤፋ ሻምፒዮንስ ሊግ ዛሬ ይጀምራል። ከዚህ ፕሮግራም ቀደም ብሎ በእንግሊዝ ክለቦች ብቻ ትኩረት ያደረገ እንዲሁም አትሌቲክ ቢልባኦና አርሴናልን በተመለከተ ቅድመ ጨዋታ ግምገማ አድርገናል። ሁለት በሻምፒዮንስ ሊግ ፕሮግራሞች ላይ ቆይታ ያደረግንበትን ፕሮግራም ከዚህ ቀደም ብሎ ወደ እናንተ አድርሰናል። ይሄ ፕሮግራም ትኩረት የሚያደርገው በአጠቃላይ የዘንድሮን ሻምፒዮንስ ሊግ አጀማመሩ ደመቅ ብሎ፣ በተለይ የዚህ ውድድር ይዘት ሁሌም ተጠባቂ ነው። በምሽት ጨዋታዎች በሳምንቱ አጋማሽ የሚደረግ ተጠባቂ ተወዳጅ፣ በዚህ ግዙፍ ውድድር ላይ አንድ ክለብ ውጤታማ ስኬታማ ሲሆን የ European ሀያል ክለብ ሆኖ ነው የሚቀመጠውና የዚህ ውድድር ፉክክር ሁሌም አዝናኝ ተጠባቂ፣ በተለይ የእንግሊዝ ክለቦች በዚህ ውድድር ላይ በሚያሳዩት ብቃት ሁሌም ተጠባቂ አድርጓል የዚህም ውድድር ግዝፈት። ነገር ግን እዚህ ውድድር ላይ ደግሞ በሀያልነት ቆይታ ያደረገው ሪያል ማድሪድ ነው። ረጅም ዓመት ይፈጃል በሪያል ማድሪድ ደረጃ እነዛን ሁሉ ዋንጫዎችን ማሳካት ለአንድ ክለብ። በድምሩ እንኳን የእንግሊዝ ክለቦች አይደርሱትም ያን የማድሪድ የማሸነፍ ሪከርድን በዚህ ውድድር ላይ። እና ቀላል የሚባል ውድድር አይደለም። በጣም ፉክክሩ ከፍ ያለ፣ በዚህ ውድድር ደግሞ የሚገኘው ገቢ ለክለቦች መረጋጋትን የሚፈጥር፣ አሁን ደግሞ ይዘቱን ከፍ አድርጎ በ36 ክለቦች በመጀመሪያ ዙር ከሚደረግ ስድስት ጨዋታ ወደ ስምንት ከፍ ብሎ ውድድሩን ጥንካሬውን ከፍ አድርጎታል። በየሊጉ ለሚገኙ ክለቦች የውድድሩን ጥንካሬ ከሊግም እኩል እዚህ ውድድር ላይ እንዲያተኩሩ ወይም ለዚህ ውድድር የሚደረገው ዝግጅት ላይ በይበልጥ ከፍ ብለው እንዲመጡ ያደረገ፣ በዛው ደረጃ ደግሞ በተቃራኒ የሚያገኙት ገቢ ከመጀመሪያው በጣም ከፍ ብሎ አንዳንድ ክለቦች እንደውም በእጥፍ ገቢያቸው እያደገ ነው የሚገኘው። ማድሪድ፣ አርሴናል፣ ሊቨርፑል አምና ያገኙት ገቢ ቀላል የሚባል አይደለም እና ታዲያ ባርሳን ጨምሮ ፒኤስጂም የውድድሩ አሸናፊ። እና ታዲያ የዘንድሮ ውድድር ለየት የሚያደርገው ስድስት የእንግሊዝ ክለብ ተሳታፊ ሆኗል። በርካታ ክለቦች በዘንድሮ የውድድር ዓመት ጠንካራ ፉክክር ያደርጋሉ። ዛሬ ከምሽቱ 1 ሰዓት ከ45 ጀምሮ ነው የሚደረገው። አትሌቲክ ቢልባኦ ከአርሴናል ጋር በሚያደርጉት ጨዋታ፣ በተመሳሳይ ሰዓት ፒኤስቪ አይንድሆቨን እና ዩኒዮ ሴንት ግሎሲን ከሚያደርጉት ጨዋታ በተመሳሳይ ሰዓት ይደረጋል። ምሽት 4 ሰዓት ላይ ቤኔፊካ ከካራባክ፣ ሌላኛው ተጠባቂ ጨዋታ ደግሞ ጁቬ ከዶርትመንድ። እንደምታስታውሱት ጁቬ ያለፈው ሳምንት ድራማዊ በሆነ መልኩ ኢንተር ሚላንን በደርቢ ዴላ ማዶኒ አሸንፎ ነው የመጡት። እንደምታስታውሱት ጁቬ በጨዋታው ቀዳሚ ሆነ፣ ኢንተር አቻ አደረገ። ጁቬ በድጋሚ ቀዳሚ ሆነ፣ ኢንተር 2-2 ማድረግ ቻለ። ከዛም በኋላ ኢንተር በድጋሚ በጨዋታው ለመጀመሪያ ጊዜ ሶስቴ comeback አድርጎ መሪ መሆን ቻለ። ከዛም በኋላ ከ80 ደቂቃ በኋላ ደግሞ ዩቬ ሁለት ግብ አስቆጥሮ 4-3 በሆነ የኢጎር ቱዶር ቡድን በማሸነፍ በትልቅ መነቃቃት ነው ወደዚህ ውድድር የሚመጣው። የመጀመሪያውን ጨዋታ በሜዳው ደግሞ ምሽት 4 ሰዓት ላይ ከጀርመኑ ክለብ ቦሩሲያ ዶርትመንድ ጋር ነው የሚያደርገው። ዶርትመንድ እንደ በፊቱ ወይም ከ2 ዓመት በፊት finalist እንደሆነው አይደለም ጥንካሬው። በርካታ አሰልጣኞች ተሰናብተዋል። ቡድኑ መረጋጋት አሁን አልቻለም። እንደ ቀድሞ ኮከቦችን የሚያስተዋውቅበት ራሱ brand ኡ እንደ በፊቱ አይደለም፣ ተቀዛቅዟል። የዶርትመንድ የቀድሞ አይነት ጥንካሬ ላይ አይደለም የሚገኘው በሊጉ እና ዛሬ ምሽት ከጁቬ ጋር የሚያደርጉት ጨዋታ ይጠበቃል። በተጨማሪም ከዛሬ ምሽት ጨዋታዎች መካከል ተጠባቂው የውድድሩ ኃያል ክለብ ሪያል ማድሪድ ነው ከማርሴ ጋር በሜዳው የሚያደርገው፣ የሮቤርቶ ዲዘርቢ ማርሴ። ይሄ ጨዋታ በእጅጉ ይጠበቃል። በተለይ በማድሪድ በኩል ዛቪ አሎንሶ በማድሪድ አሰልጣኝነት ዘመኑ የመጀመሪያ የሻምፒዮንስ ሊግ ጨዋታ ያደርጋል። በሊጉ እስካሁን ድረስ ባለው በአራቱ ጨዋታዎች አራቱን በማሸነፍ በጎ አጀማመር አድርጓል። ኪሊያን ኤምባፔም ከጎል ጋር ያለው ግንኙነት በየጨዋታው እንግዲህ አስገራሚ በሆነ ሁኔታ ለሪያል ማድሪድ ከፍ እያለ ነው የሚገኘው። አሁንም ሪያል ማድሪድ ቤት ያሉ ጥያቄዎች፣ ውዝግቦች እንደቀጠሉ ናቸው። በሚሰለፉ ተጫዋቾች፣ bench በሚሆኑ፣ ለምሳሌ በአለፉት ጥቂት ሳምንታት ውስጥ ደግሞ የተፈጠረው አዲሱ ክስተት የዳኒ ካርቫሃል ከ ACL ጉዳት ማገገም ትሬንት አሌክሳንደር አርኖልድን ወደ bench ያወረደ ትልቅ ለውጥ ነው እና ከሊቨርፑል ቤት ከተከበረበት፣ ከሚወደድበት፣ ካደገበት ክለብ ወደ ማድሪድ ሲሄድ ለዚህ አይነት ስፍራ ነው የሚል ጥያቄ በ class ኡ ላይ፣ በብቃቱ ከፍታ ላይ፣ peak ላይ በሚገኝበት ሰዓት ወደ bench መሄዱ ተገቢ አይደለም የሚል ደግሞ የእንግሊዝ ሚዲያ አዲስ ጽሑፍ ይዞ እየወጣ ነው የሚገኘው። እንደምታውቁት በዚህ ውድድር ላይ ከሚጠበቁ አጋጣሚዎች መካከል በአንፊልድ ሊቨርፑል ማድሪድን ያስተናግዳል። አርኖልድ ወደ ቀድሞ ቤቱ ይመጣል። አንደኛው ጨዋታ እሱ ነው፣ ወደ በኋላ የሚደረግ ነው መሀል ላይ። እና ማድሪድ ዛሬ ከማርሴ ጋር በሚያደርገው ጨዋታ የሰሙት በጎ ዜናና ትልቁ መረጃ የሁለቱ አማካዮች መመለስ ነው። የማድሪድን depth በጣም በአማካይ ስፍራ ያጠበበው የሁለቱ ተጫዋቾች ጉዳት የጁዲ ቤሊንጋም እና የኤድዋርዶ ካማቪንጋ ጉዳት ነው። ለዛቪ አሎንሶ ሁለቱም ቁልፍ ተጫዋቾች ናቸው። በተለይ ደግሞ አሎንሶ የማድሪድ አሰልጣኝነት ሹመትን ካገኘ በኋላ ከሚነሱ ነጥቦች መካከል ኤድዋርዶ ካማቪንጋ ልክ እንደ ግራኒት ዣካን ባየር ሌቨርኩዘን ቤት ቀይሮ ለዛ passive ለሆነ ቡድን passive passer ኦችን create ያደረገበት ከነ አልካራዝ ጋር፣ አልቫሬዝ ጋር፣ አልቫሬዝ አማካዩ ጋር እንዴት እንዳቀናጀው የሚታወቅ ነው። ምርጥ ቅንጅት ነበር እና የግራኝ እግር ቴክኒሻኖችን በብዛት የሚጠቀም ቡድን ስለሆነ የካማቪንጋ መመለስ ለሪያል ማድሪድ የአማካይ ስፍራ አማራጭ በጣም ሰፊ ያደርገዋል። የአንቶኒዮ ሩዲገር ለቀጣይ 18 ጨዋታዎች ገደማ በጉዳት ምክንያት አይሰለፍም። ይህንን ተከትሎ አውሬሎ ቹዋሜኒን position ኑን መቀየሩ የማይቀር ይመስላል። በተለይ የዲን ሆይሰን ልምድ በዚህ ውድድር በጣም አነስተኛ ስለሆነ፣ ወጣት ተጫዋች ስለሆነ ከኤደር ሚሊታኦ ጋር ለማጣመር ይህን ውሳኔ ይወስናል ተብሎ ይጠበቃል። በአላባ በኩል ያለው እምነት ብዙም ከአላባ ጋር አብሮ ለመዝለቅ ማድሪድ እያሰበ አይደለም። በዚህ በሚመጣው summer free agent ይሆናል። ያኔ ከክለቡ እንደሚለቅ ነው የሚጠበቀውና ለዚህም አማራጭ የኤድዋርዶ ካማቪንጋ መመለስ ወሳኝ አማራጭ ነው የሚሆነው። በተጨማሪም ደግሞ ትከሻው ላይ ባጋጠመው ጉዳት ምክንያት surgery አድርጎ ለረጅም ሳምንት ከሜዳ ርቆ የነበረው፣ በ Club World Cup ባጋጠመው ጉዳት ከሜዳ ርቆ የነበረውም እንግሊዛዊው ጁዲ ቤሊንጋም ይመለሳል እና ዛሬ ሮቤርቶ ዴዘርቢ በርናባዩ ላይ ከማድሪድ ጋር ምን አይነት ፍልሚያ ይጠብቃቸዋል? ትልቅ ጨዋታ ግን ለዲዘርቢ ሁሌም የምንመለከተው ለውጥ ፈጣሪ ሆኖ መቅረባቸው፣ በትልቅ ጨዋታ ላይ አንድ ክስተት የሆነ አጫወት ይዘው መጥተው ተጋጣሚ ማሸነፍን ይችሉበታል እና ምሽት 4 ሰዓት ላይ ከሚጠበቁ ጨዋታዎች መካከል ሪያል ማድሪድ ከማርሴ ሌላኛው ፍልሚያ ነው። በተጨማሪም ሌላኛው የእንግሊዝ ክለብ የስፔን ተጋጣሚን የሚያስተናግደው ቶትናም ከቪላሪያል ነው። እንደምታውቁት ቶማስ ፍራንክ አነስተኛ በሆነ ልምዳቸው ሰፊ በሆነ squad ዛሬ ቪላሪያልን ያስተናግዳሉ። ከዚህ ጨዋታ በፊት ከሚነሱ ነጥቦች መካከል እንግዲህ ለዚህ ውድድር ያበቋቸውን አሰልጣኝ ከዩኤፋ ዩሮፓ ሊግ ፍጻሜ በኋላ 6 ቀናትን ብቻ ነው የቶትናም ማናጀር ተብለው የተጠሩትና አንጅን ፖስቴኮግሉን ያሰናበቱት። ከ2 ከ3 ወራት ባነሰ ጊዜ ውስጥ ፖስቴኮግሉን ባሰናበቱ በተወሰኑ ወራት ውስጥ ደግሞ ራሳቸው ዳንኤል ሌቪ ከስራቸው እንዲሰናበቱ ውሳኔ ከክለቡ ተላለፈ። ሁለቱም እንግዲህ ለዚህ ስኬት መብቃት ቁልፍ ሚና የነበራቸው ግለሰቦች በአሰልጣኝና በስራ አስኪያጆች መካከል ያለው ጉዳይ ሁለቱንም ያላማከለ የዩኤፋ ሻምፒዮንስ ሊግ ውድድር ነው ዛሬ በለንደን ስቴዲየም የሚደረጉት። እና ከዚህ ፕሮግራም ቀደም ብለን እንዳነሳነው ቶማስ ፓርቴ፣ ኒኮላስ ፔፔ፣ ኮኩላን የቀድሞ የአርሴናል ተጫዋቾች የለንደን ደርቢን የቀመሱ ዛሬ ወደ ለንደን ተመልሰው በሌላ ማሊያ፣ ነገር ግን የእንግሊዝ ደጋፊዎች፣ የቶትናም ደጋፊዎች እየጮሁባቸው የቀድሞ ተፋላሚያቸውን የቀድሞ የደርቢ ማሊያ የለበሱ ተጫዋቾች እንግዲህ በሌላ ክለብ የስፔኑን ክለብ ወክለው ዛሬ ወደ ለንደን ይመለሳሉ ማለት ነው። ነገ ረቡዕ ሌሎች ተጠባቂ ጨዋታዎች አሉ። ኦሎምፒያኮስ ከፓኦስ ጋር ያደርጋሉ። እንዲሁም ስላቪያ ፕራግ ከቦዶ ወይም ግሊምት ጋር የሚያደርጉት ጨዋታ በጊዜ 1 ሰዓት ከ45 ሲደረግ፣ አያክስ እና ኢንተር ሚላን ነገ ረቡዕ ከሚደረጉ ተጠባቂ ጨዋታዎች መካከል ሌላኛው ነው። ዋነኛው ደግሞ የነገው ተጠባቂ ሁለት ጨዋታዎች መካከል በአሊያንዝ አሬና ምሽት 4 ሰዓት ባየር ሙኒክ ቼልሲን ያስተናግዳል። የሁለቱ ክለቦች ወቅታዊ ብቃት በጀርመን ቡንደስሊጋ ፍጹም የበላይነት ከወዲሁ እየተስተዋለ የሚገኘው ሙኒክ የጀርመን ቡንደስሊጋ ሊያሳካ እንደሚችል ገና በዚህ በሊጉ አጀማመር ላይ በድፍረት መናገር በሚቻልበት ደረጃ ሰፊ የስታንዳርድ የብቃት ልዩነት እየተስተዋለ ነው ሊጉ የጀመረው። እና ሉዊስ ዲያዝ ወደ እንግሊዝ እግር ኳስ ለመጀመሪያ ጊዜ ከሊቨርፑል ወደ ሙኒክ ከተዘዋወረ በኋላ ይመለሳል። ቼልሲዎች ደግሞ የተወሰኑ ጉዳቶች ቡድኑን ቢፈትንም ኤንዞ ማሬስካ ባላቸው ጥራትና depth ተጠቅመው ወደ ጀርመን ተጉዘው ባየር ሙኒክን ይገጥማሉ። የሁለቱ ክለቦች ፍልሚያ ነገ ምሽት ረቡዕ በእጅጉ የሚጠበቅ ነው፣ 4 ሰዓት ላይ። በተለይ የባየር ሙኒክ experience፣ የቼልሲ ደግሞ የወጣት ተጫዋቾች ኃይል እንዴት ይፈተናል የሚለው ምሽት ላይ አዝናኝ ነው። ነገር ግን አንድ ጉዳይ በዝውውር መስኮቱ የምናስታውሰው ቼልሲ ከጂሚ ባይኖ ጊተንስ ጋር ከተስማማ በኋላ ባየር ሙኒክ ለቦሩሲያ ዶርትመንድ 6 ሚሊዮን ፓውንድ ጨምሮ 5 ሚሊዮን ፓውንድ add-ons ላይ አስገብቶ ወደ 11 ሚሊዮን ፓውንድ ቼልሲ ከከፈለው ለተጫዋቹ 48 ሚሊዮን ፓውንድ በተሻሻለ ወደ 59 ሚሊዮን ፓውንድ ገደማ አቅርቦ ይህን ጥያቄ ቦሩሲያ ዶርትመንድ ተቀብሎ ነበር። ተጫዋቹን ወደ ባየር ሙኒክ ከመዘዋወር ይልቅ ቼልሲን የመረጠው። ይህም አንዱ አነጋጋሪ ጉዳይ ነው። በተለይ ከእድሜው በላይ በዚህ ውድድር ላይ ጂሚ ባይኖ ጊተን ጥሩ experience አለው። አሁን ቼልሲ ከሚጠቀማቸው wing ተጫዋቾች ውስጥ ከየትኛውም wing ተጫዋች ጥሩ experience ያለው ተጫዋች ነው። እድሜው ገና ቢሆንም በባየር ይቅርታ በቦሩሲያ ዶርትመንድ ጥሩ ደቂቃ በዩኤፋ ሻምፒዮንስ ሊግ በተለይ አምና ገና የ group phase ኡ እየተደረገ እያለ ሰባቱን ጨዋታ ተሰልፏል፣ በቋሚነት ጀምሯል። ምናልባት ይሄ ጉዳይ ደግሞ ተጫዋቹን ለነገው ፍልሚያ ተመራጭ ሊያደርገው ይችላል። ሌላኛው ፍልሚያ ደግሞ በአንፊልድ የሚደረገው የአትሌቲኮ ማድሪድ እና ሊቨርፑል ጨዋታ ነው። አንድ ጉዳይ ወደኋላ ወስጄ ላስታውሳችሁ። በሻምፒየንስ ሊግ ፌኖርድ እና አትሌቲኮ ማድሪድ ከ2 ዓመት በፊት ሲገናኙ አርኔ ስሎት የሊጋቸውን ዋንጫ አሸንፈው በዚህ ውድድር በቀረቡበት ዓመት በዋንዳ ሜትሮፖሊታኑ የመልስ ጨዋታ አትሌቲኮ ማድሪድ 2-0 እየመራ ፌኖርድ ከኋላ ተነስቶ 2-2 ባደረገው ጨዋታ የምታስታውሱ ከሆነ መጨረሻ ደቂቃ ላይ ዲዬጎ ሲሞኒ እና አርኔ ስሎት ከፍተኛ ጸብ ውስጥ ገብተው ነበር እና ተጫዋቾች staff ኦች ገብተው ነው የገላገሏቸው። እና ስሎት ከጨዋታው በኋላ የዲዬጎ ሲሞኒን ባህሪ እግር ኳሳዊ ያልሆነ ወይም ለተጋጣሚ ክለብ ክብር የሌላቸው በማለት ከፍተኛ ትችት አቅርበው ነበር። የምታስታውሱ ከሆነ በዩኤፋ ሁላ ሁለቱን አሰልጣኞች ላይ ቅጣት ተጥሎ ነበር። በተለይ ዲዬጎ ሲሞኒ ላይ የገንዘብ ቅጣቱ ከፍተኛ ነበር ባሳዩት ሁኔታና ጨዋታው በአትሌቲኮ ማድሪድ ስቴዲየም ነበር። በተለይ ፌኖርድ የአቻነቷን ግብ ሲያስቆጥር ያሳዩት reaction ዲዬጎ ሲሞኒ ተገቢ አልነበረም በሚልና ዛሬ እንግዲህ ረቡዕ ምሽት 4 ሰዓት እንግዲህ አርኔ ስሎት እኚህን ከ2 ዓመት በፊት ግጭት ውስጥ የገቡትን አሰልጣኝ ነው ዲዬጎ ሲሞኒን አንፊልድ ላይ የሚጋብዙት። የምታስታውሱ ከሆነ ደግሞ ሊቨርፑል በሻምፒየንስ ሊግ እግር ኳስ ባሸነፉ በቀጣይ የውድድር ዓመት ኮቪድ ከመነሳቱ በፊት ወይም የኮቪድ ወረርሽኝ በመላው ዓለም ገና መነጋገሪያ እየሆነ ሲመጣ አንደኛው ጨዋታ ለኮቪድ መነሻ በእንግሊዝ እግር ኳስ ውስጥ የሊቨርፑልና የአትሌቲኮ ማድሪድ ጨዋታ ነው ይባላል። በስፔን ከፍተኛ የኮቪድ ስርጭት በበዛበት ወቅት ነበር የአትሌቲኮ ደጋፊዎችም ክለቡ አባላትም ወደ እንግሊዝ የመጡት ተብሎ ያ ጨዋታ ላይ የተወሰኑ ምርመራዎች ተደርገው ነበር እና ሊቨርፑልን ከሻምፒየንስ ሊግ ውድድር ውጭ አድርገዋል እና ዲዬጎ ሲሞኒ አንፊልድ ላይ ወደ ሊቨርፑል ደጋፊዎች ሄደው celebrate ያደረጉበት፣ ተጫዋቾች መጨረሻ ላይ ሞራታ celebrate ሲያደርግ ከአርኖልድ ጋር የተጣላበት ከፍተኛ ግለት ነበረው። ስለዚህ በአሰልጣኝም በተጫዋቹም በኩል ያለው ውጥረት ያ ጨዋታ ይቀጥላል በአንፊልድ ማለት ነው ነገ ረቡዕ ምሽት። እና በዚህ ጨዋታ ዙሪያ ደግሞ ቅድመ ጨዋታ ግምገማ ስለሚኖረን፣ በተጨማሪም በባየር ሙኒክ እና በቼልሲ ጨዋታ ከአርሴናልና አትሌቲክ ቢልባኦ ውጤት ጋር ይዘን በእነዚህ ሶስት ፕሮግራሞች ነገ ንጋት ፕሮግራም ይዘንላችሁ እንመጣለን። ሌላኛው የምሽቱ የነገ የረቡዕ ምሽት የ4 ሰዓት የመጨረሻ ጨዋታ የሚሆነው የአምናው ሻምፒዮን ፒኤስጂ በሜዳው የጣሊያኑን ክለብ አትላንታን ያስተናግዳል። ጆን ፓውሎ ጋስፕሪኒ እንደምታውቁት ለቀው ሮማን ይዘዋልና አትላንታ በቀድሞ በሳውዛምፕተን አሰልጣኝ ሉዊች ነው እየሰለጠኑ የሚገኙት። አሁንም የአዴሞላ ሉክማን ጉዳይ ሳይፈታ እንደቀጠለ ነው። ተጫዋቹ ለተከታታይ ጨዋታ ከስብስብ ውጭ ሆኗል በዝውውሩ ምክንያት እስካሁን ድረስ መፍትሄ አልተገኘለትም። እንደቀጠለ ነው ያ ጉዳይ። ከኢንተር ሚላን ጋር ተስማምቶ ዝውውሩ አለመፈጸሙ በክለቡና በተጫዋቹ መካከል ከፍተኛ ውጥረት ነግሶ ነው የሚገኘው እስካሁን ድረስ ባለው። ሐሙስ ምሽት ይቀጥላል። ሻምፒዮንስ ሊግ ለ3 ቀናት ነው እንግዲህ በአዲሱ format ምክንያት የሚቀጥለው። ክለብ ብሩዥ ከሞናኮ በጊዜ 1 ሰዓት ከ45 የሚያደርጉት፣ እንዲሁም ኮፐንሃገን ከባየር ለቨርኩዘን ጋር ጨዋታቸውን ያደርጋሉ። ባየር ለቨርኩዘን እንደምታውቁት በሁለት ጨዋታ ውጤት ኤሪክ ቴንሃግን አሰናብተዋል። ከ international break ላይ አሰናብተው አዲስ አሰልጣኝ ነው የቀጠሩት። ምሽት 4 ሰዓት ላይ በሻምፒዮንስ ሊግ እግር ኳስ ለመጀመሪያ ጊዜ ተፋላሚ የሆነው ኢንትራ ፍራንክፈርት ከጋላታ ሳራይ ጋር ጨዋታ ያደርጋሉ። ይሄ ጨዋታ እንግዲህ ለእግር ኳሱ ቤተሰብን ምናልባት ካሉት የሌሎች ጨዋታ ጥንካሬዎች አኳያ ትኩረት ላይሰጠው ይችላል እንጂ ምርጥ ፉክክር የምናይበት የምሽት ጨዋታ ነው። ሐሙስ ዕለት ማንቸስተር ሲቲ ከናፖሊ፣ የሴሪያው ሻምፒዮን ኬቪን ዲብሮይንን፣ ራስሙስ ሆይሉንድን እንዲሁም ስኮት ማክቶሚኔን ይዘው ለመጀመሪያ ጊዜ ወደ እንግሊዝ እግር ኳስ ይመለሳሉ ማለት ነው። አንቶኒዮ ኮንቴ ከቶተንሃም ስንብት በኋላ ወደ እንግሊዝ እግር ኳስ በድጋሚ የሚመጡበት የኢትሃዱ ፍልሚያ ነው። ቀላል የሚባል ጨዋታ አይደለም። ኒውካስል ከባርሳ በዚህ ሳምንት ከሚደረጉ ትኩረት ካገኙ የሻምፒየንስ ሊግ ጨዋታዎች መካከል ሐሙስ ምሽት 4 ሰዓት የሚደረገው የኒውካስል እና የባርሳ ጨዋታ ነው። እንዲሁም ስፖርቲንግ ሊዝበን ከካይራት ጋር የሚያደርጉትም ጨዋታ ሐሙስ ዕለት የሚደረግ ነው። በአጠቃላይ የሻምፒየንስ ሊግ እግር ኳስ ደመቅ ባለ መልኩ ማክሰኞ፣ ረቡዕ፣ ሐሙስ ለእግር ኳሱ ቤተሰብ ያውም አንድ ሰዓት አልጨምርም። አሁን 4 ሰዓት ነው የሚደረገው። ለመመልከት ብዙም የሰዓቱ ልዩነት ጫና ያለበት አይመስልም። ለአብዛኛው የእግር ኳስ ቤተሰብ ጥሩ ሰዓት የሚደረግ የሻምፒየንስ ሊግ ፉክክር ነው። ከዛም በኋላ የእንግሊዝ ክለቦች በቀጥታ ወደ ሊግ ጠንካራ ፍልሚያ ነው የሚመለሱት። በነገራችን ላይ ቀጣይ ሳምንት፣ በዚህ ሳምንት በርካታ የሻምፒየንስ ሊግ ጨዋታዎች ሲደረጉ የእንግሊዝ ክለቦች የሚያገኟቸው ጠንካራ ተፋላሚዎች በቀጣይ ሳምንት በሻምፒየንስ ሊግም ሌላ ጠንካራ ፍልሚያ ነው የሚጠብቃቸው። ለምሳሌ ሊቨርፑል ከአትሌቲኮ ማድሪድ ጨዋታ በኋላ በመርሲሳይድ ደርቢ ኤቨርተንን ቅዳሜ ምሳ ሰዓት 8:30 ነው የሚያስተናግደው። ቶትናም ከቪላሪያል ጨዋታ በኋላ ወደ አሜክስ ተጉዞ አምና ከ2-0 መምራት 3-2 ያሸነፈውን ብራይተንን ነው ወደ ብራይተን ሜዳ ነው የሚሄደው። ቼልሲ ከአሊያንዝ አሬና በቀጥታ ወደ ኦልድትራፎርድ ነው ከማንቸስተር ዩናይትድ ጋር ትልቅ ጨዋታ ይጠብቀዋል። ሩበን አሞሪም ጫና ውስጥ ናቸው። ትናንትና እንደሰማችሁት የእንግሊዝ ጋዜጦችም የእንግሊዝ ሚዲያ ትልቅ መረጃ ይዞ የወጣው አዲሱ የቤኔፊካ ፕሬዝዳንትነት እጩ ያሸንፋሉ ተብሎ የሚጠበቁት አዲስ ለቤኔፊካ ፕሬዝዳንትነት አብዛኛውን ድምፅ አግኝተዋል ተብሎ እየተነገረ የሚገኙ አዲሱ ስራ አስኪያጅ በቤኔፊካ ይሆናሉ የሚባሉት ሩበን አሞሪምን ወደ ፖርቱጋል ሊግ ማምጣት የቤኔፊካ አሰልጣኝ አድርጎ ለመሾምና የ6 ዓመት ኮንትራት ለመስጠት ቃል ገብተዋል ለቤኔፊካ ደጋፊዎች። ይሄ ደግሞ አንዱ criteria ነው እና ሩበን አሞሪም ከማንቸስተር ዩናይትድ ኮንትራታቸውን አፍርሰው ለመውሰድ ነው። ይሄ መነጋገሪያ አርዕስት የሆነው። ብሩኖ ላጅ እና አዲሱ ፕሬዚዳንት አብሮ በጋራ ከቤኔፊካ ጋር ይሰራሉ ተብሎ አይጠበቅም። ብሩኖ ላጅ ሊለቁ ይችላሉ ተብሎ ስለሚጠበቅ በቀጥታ ለመተካት ሩበን አሞሪምን መርጧል የሚል መረጃ እየወጣ ነው የሚገኘውና ቼልሲም ሊቨርፑልም ቶትናምም በቀጣይ ሳምንት ቀጣይ ቀላል ፍልሚያ አይጠብቃቸው። አርሴናል ከማንቸስተር ሲቲ ጋር፣ ሲቲ ሐሙስ ከናፖሊ ጋር ተጫውቶ ልክ እንደ ዩሮፓ ሊግ በኢትሃድ ተጫውቶ ከዛም በኋላ እሁድ ከአርሴናል ጋር ነው ጨዋታው የሚያደርገው። ኒውካስል ከባርሳ ጋር ሐሙስ ተጫውቶ እሁድ ከበርንማውዝ ጋር ወደ በርንማውዝ ስቴዲየም ተጉዞ ነው ይህን ጨዋታ የሚያደርገውና ለእንግሊዝ ክለቦች ቀላል የሚባል ፍልሚያና ተደራራቢ ጨዋታ ነው የሚጠብቃቸው። በአጠቃላይ የሻምፒየንስ ሊግ እግር ኳስ በእንዲህ መልኩ የመጀመሪያ ሳምንት ይደረጋል። ነገ ደግሞ ድህረ ጨዋታ ግምገማና ቅድመ ጨዋታ ግምገማዎችን ይዘን በሌሎች ፕሮግራሞች ተመልሰን እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ አድማጮች ደግሞ የተለመደውን ድጋፋችሁን በ Super Thanks፣ Super Sticker፣ Super Chat እንድታደርጉ በአክብሮት እየጋበዝን አሁን ከሻምፒየንስ ሊግ እግር ኳስ ደግሞ ወጣ ብለን በሊቨርፑል ሰሞነኛ ብቃትና የተከላካይ ስፍራ አደረጃጀት ላይ የተወሰኑ እየወጡ ያሉ መረጃዎች አሉ። ከአንደኛው position ደግሞ ወደ ሌላኛው position የዞረበት፣ ነገር ግን ወደኋላ መለስ ብለን አንዳንድ ቅኝቶችን አንስተን መወያያ አርዕስት እናደርጋለን። ከዛም በኋላ በዚህ አርዕስት ላይ የአባ አቋም ደግሞ ከኔ ጋር በተቃራኒው ነው ያለው። ከሱ ጋር ደግሞ ምናልባት ከአትሌቲኮ ጨዋታ በኋላ ወይም ከአትሌቲኮ ጨዋታ በፊት ወይም ከመርሲሳይድ ጨዋታ ቀደም ብለን ይዘን የምንመጣው ሰፊ ክርክር አለ። ከዛ በፊት ግን አንድ የማካፍላችሁ መረጃ አለና ከዚህ ፕሮግራም በኋላ የሊቨርፑልን ጉዳይ ይዘን እንመጣለን። ከእናንተ ጋር በእንዲህ መልኩ ቆይታ አደረግን። በሊቨርፑል ፕሮግራም እስከምንገናኝ መልካም ቀን ይሁንላችሁ።